ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ዛሬ ደግሞ ያው እንግዲህ በጠየቃችሁ መሰረት በርና መስኮት እንዲሁም ደግሞ መስተዋቶች ስንት ነው ምናምን ብላችሁ ጠይቃችሁኛል። የሀገር ውስጥ የሀገር ውጭ እያሉ የሚያስቀምጡት አለ። ያው እንግዲህ መጀመሪያ እኔ በዝርዝር የማስቀምጥ የበሩ ነው ማለት ነው። ያው እንግዲህ በሮችን እያሳየዋችሁ ቢሆን በጣም አሪፍ ነበር። ኢንሻአላህ እንደዚህ እስኪ ያደርጋለሁ። ግን ኢንሻአላህ እንደዚህ ባላደርግም ያው ሂሳቡ ምናምን ነው ማወቅ የፈለጋችሁ ስንት እንደሆነ ዋጋ በካሬ ማለት ነው። ኢንሻአላህ እንደውም አንድ እህት እንደዛ ነው የጠየቃችሁ። መስተዋት የሀገር ውጭ በረዶ የሆነና በረዶ ያልሆነ አለ። በረዶ 1600 በካሬ፣ በረዶ ያልሆነ ደግሞ 1400፣ የሀገር ውስጥ ደግሞ 1100 ነው ያሉኝ። 1100። እንዲሁም ደግሞ በር ማለት ነው። በር በካሬ 3200፣ 3300፣ እንዲሁም ደግሞ የሀገር ውስጥና የሀገር ውጭ አለ፣ ግን መለካት አለበት ስላሉኝ ነው። እንትኖች ብረቶች ማለት ነው የራሳቸው የሆነ ደረጃ ደረጃ አላቸው። አንደኛ ደረጃ የተባለው ግን እስከ 4000 ነው የሚደርስ ማለት ነው። እስከ 4000 ብር ድረስ ብዙ ጊዜ ግን ይቀላቅላሉ። እንዲሁም ደግሞ እንትኖች እነዚህ ቁልፎች ማለት ነው የሆኑ አሉ በጣም ቆንጆ ቆንጆ ቁልፎች፣ እነዛ ደግሞ በጣም ውድ ናቸው። ቡለኖች አሉ። እንዲሁም ደግሞ የራሳቸው የሆነ አቀማመጥ አላቸው። ለምሳሌ በካሬ ቁልቁል ወይም ደግሞ በአግዳሚ ባቆልቋይ እንዲሁም በአግዳሚ የሚባል ነገር አለ። ያንን እየመተሩ ነው እንግዲህ የሚሰሩላችሁ። ለማንኛውም ለሙሉ L ማለት ነው ለሙሉ L shape አካባቢ ያው ወደ 150 ድረስ ሊፈጅ ነው ማለት ነው እንግዲህ እኔ ስገምተው። እንዲሁም ደግሞ ያው በካሬ እንደነገርኳችሁ 4000 ወይም እስከ 3500፣ 3300፣ 3200 ድረስ ይደርሳል እንደተናገርኩት ማለት ነውና እንግዲህ የምትፈልጉትን ነገር እኔ እየተናገርኩ ነው። ግን አንዳንድ እህቶች አትናገሪም፣ ዋጋ ስንት ነው እንዴት ማትናገሪ ምናምን እህሎች ማለት ነው። ማንኛውም ነገሮች በነገራችን ላይ ዋጋ አላቸው። ዋጋቸውን መንገር በጣም ቀላል ነው። እና ዋጋ ማውጣቱ በጣም ቀላል ነው። ዋጋ ማውጣቱ በጣም ቀላል ነው። እናንተ ያለባችሁ ምንድነው? መስራት ነው፣ መቀየር፣ መለወጥ። ስትለወጡ ስትቀየሩ ደስተኛ ትሆናላችሁ። የስራ ልምድ ሊኖራችሁ ይገባል። ስራ ልታውቁ ይገባል። ስራ ልትለምዱ ሁሌ ከሰው ፈላጊ ሳይሆን ራሳችሁን በራሳችሁ መቆም መቻል መሆን አለባችሁና እኔ ዋጋ ነገርኳችሁ አልነገርኳችሁ ምንም አይደለም። ብሩ ካላችሁ ቀላል ነው። በተለይ አሁን ላይ ማለት ነው ብዙ ጊዜ የበር ዋጋ ምናምን ብላችሁ ብታስገቡ ብታሳዩ ማለት ነው በጣም ቀላል ነው። ግን አንዳንድ ሰዎች ማሻላ በጣም ከፍ አድርገው እንትን ይሉታል። እኔ ብዙ ጊዜ ማሻላ በትንሹም ቢሆን ብዙ ጠለባት አለኝ። አልሐምዱሊላህ ረብል ዓለሚን ብዙ እህቶች ትጠልቡኛላችሁ። ግን እንደው የሚገርመው እስካሁን ድረስ እንደው ምናልባት አንዳንድ እህቶችን ነው እንጂ ያንንም እንደውም እየፈራው ማለት ነው ብዙ ሳንቲም አልቀበልም እና ያው ግን አንዳንዴ የልፋታቸውን የሚያገኙ ሰዎች እኔ ደስ ይሉኛል። ለምሳሌ አሁን እኔ የሆነ ቀን አንድ እህት 9 ኪሎ ማር ጠለበችኝና ለሰው ልልክላት ነበር። ራሴ ወሰድኩት። ራሴ ወሰድኩት ለምንድን ነው? መሄድ ስላለብኝና ያው በዛን ሰዓት ስለሄድኩኝ በቃ ራሴ ወስጄ ሰጥቼ ምናምን በጣም ነው ደስ ያላት። ምን ላችሁ ፈልጌ ነው፣ አንዳንዴ እንደዚህ አይነት ነገር መስራት በጣም ጥሩ ነው። አንደኛ ለእናንተ ራሱ ትልቅ ምስጋና አላችሁ። ሁለተኛ ደግሞ የእናንተ እቃችሁን በሙሉ confidence ታወራላችሁ። ሶስተኛ በራስ መተማመን ይኖራችኋል። ግን አንዳንዴ ደግሞ ምን አለ መሰላችሁ፣ ያው እናንተ ትዕዛዝ ላይ ስታዝዙ ብዙ ችግሮች አሉ። ለምሳሌ አሁን እኔ እንደው እንበልና ከአለሁበት ሀገሬ ከጎጃም ተነስቼ አዲስ አበባ ለማለት ቢያንስ በአንድ ቀን እንኳ ከ1000 ብር በላይ ጨርሳለሁ። ማለት እቃዬ ስል ምን ስል ምን ስል እና ጠቅለል አድርጋችሁ ግን በርከት አድርጋችሁ ስትጠልቡኝ ብሩ ራሱ አነስ ቢልም አንድ ወስዳችሁ ትሰጣላችሁ። ግን ትንሽ ነገር ከሆነ በጣም የሚያስፈራ ነገር ስላለው ለዛ ይሆናል። ባረከላሁ ፊኩም እና ለዛ ነው ውዶችዬ፣ ኢንሻአላህ እኔ ማለት ነው መናገሩ አቅቶኝ ምናምን ሳይሆን በጣም ቀላል ነው። ከዚህ ግን ትክክለኛ እንትን የምትሉ ሰዎች ማናገር ራሱ እናንተ ትችላላችሁ። ከዛም በኋላ እስቲ ሂዱ እዩልኝ እቃውን ብትሉ የተሻለ ነው ለእናንተ ማለት ነው። ኸይር ነው ብዬ ስላሰብኩ ነው እኔ እንደዛ ብታረጉ ይሻላችኋል። ባረከላሁ ፊኩም። ስልክ እየተደወለብኝ ነው፣ ለዛ ነው ውዶችዬ። እና እንደነገርኳችሁ እንግዲህ እንዲሁም ደግሞ ድንጋይ፣ አሹሃ፣ ሲሚንቶ እነዚህ በነገራችን ላይ አሁን ድንጋይ ረከሰ ሲባል ውድ ነው፣ ብዙም አይደለም። የቀነሰው የሚጨምረውም ብዙም አይደለም፣ እኩል ነው ማለት ትችላላችሁ። አሁን በሮች ራሱ እንግዲህ በስልክ በግድ ጠይቄው ነው ማለት ነው እንደዛ ያለኝ። በዛን ሰዓት በአንድ ሺ ስንት ነው አራት እንደዛ ነው እኔ እንትን ያስባልኩኝ ማለት ነው። እና አሁን እንደውም 600 ነው ያለ፣ 200 ብር ጨምሯል። ትክክለኛ ማለት ነው። የበረዶና በረዶ ያልሆነ አራት፣ በረዶ ያልሆነ አራት 1004፣ በረዶ የሆነ ደግሞ 1600። እንግዲህ 200 ጨምሯል። ወላ 100 ብር ነው፣ 100 ብር ነው መሰለኝ ጨመረና ትንሽ ፈርቅ አለው። ቡናዎች ነገሮች በጣም ጨምረዋል። በተለይ አሁን ደግሞ ጊዜውም የአመት በዓልም ስለሆነ ነው መሰለኝ ካምናው ዘንድሮ ላይ በጣም ጨምረዋል ማለት ትችላላችሁ። ለምሳሌ አምና በ400 ብር ቆንጆ ቡና ይገኝ ነበር ኪሎ። አሁን ግን እንጃ ወላሂ በጣም ውድ ሆኗል። እስከ 757 ድረስ ነው ማለት ነው። ስኳር 150 ብር ነው። ብዙም አልቀነሰም፣ ብዙም አልጨመረም። 125 ምናምን ነበር አምና ላይ፣ ዘንድሮ እንደዛ ሆኗል። ምስር 200 ብር ነው። እንትን ደግሞ 180 ነው መሰለኝ የክክ የጥሬ ማለት ነው። ኢንሻአላህ ለረመዳን አስቤዛ ግን ሌላ ጊዜ ነው የምነግራችሁ። ኢንሻአላህ ለምን መሰላችሁ በዛን ሰዓት የራሱ የሆነ እንትን ስላለው ያው ተደውሎብኝ ነው ውዶችዬ። ኢንሻአላህ በጣም ይቅርታ። እና ምንላችሁ ፈልጌ ነው በሰዓቱ በተለይ ደግሞ እየተገዛ እኔ በነገራችን ላይ ብዙ እቃዎች ገዝቻለሁ እና እነዛ እቃዎች ግን የሚገርመው አሁን መስተዋት ሳስገጥም ምናምን ያስፈላጊ ነው ምናምን ብዬ አላሰብኩም። ያው ቪዲዮ አልሰራውም፣ ብሰራም ብዙም አላሳየሁትም። ለዛ ነውና እንደዚህ አይነት ነገሮች ኢንሻአላህ ጊዜዋን ጊዜዋን ሰዓቷን ሰዓቷን ጠብቃ እንደዛ ነው የሚደረገው ማለት ነውና በተለይ ደግሞ አሁን ረመዳን መጣ። በተለይ ስኳር፣ ቡናዎች በቃ ማንኛውም ነገር ይጨምራል። እንዲሁም ደግሞ ለቤተሰብ ደግሞ የረመዳን አስቤዛ የምትጠልቡ እህቶች፣ የምታዙ እህቶች ደግሞ ኢንሻአላህ በወቅታዊ ዋጋ እንነግራችኋለን። ዛሬ ላይ ግን ከፈለጋችሁ ማስቀመጥ ትችላላችሁ። ለምሳሌ እኔ ብዙ እህቶች እንግዲህ እንደነገርኳችሁ ኢንሻአላህ የሶስት ሰው ይዣለሁኝ። ሰሞኑን ወደ ሀገር ቤት ከተመለስኩኝ ይዤው እንደምሄድ ነው እንግዲህ የተነጋገርነው ማለት ነው። አለበለዛ ደግሞ ገዝቼ እንዳስቀምጠው ለምን አሁን ላይ ያለው ዋጋ በጣም ቆንጆ በሚባል ነው። በነገራችን ላይ አንድ ጊዜ ይችን ተምር አንዷን እንትን ማለት ነው በ300 ሂሳብ ብዬ ስል የሞት መድኃኒት ነው እንዲህ ያለችኝ እህት አለች። በነገራችን ላይ እንደኔ ርካሽ ነው እንደ ጅዳ። አንዱ እኮ ጅዳ ላይ ማለት ነው 40 ሪያል ነው አንዷ ማለት ነው፣ 40 ሪያል ነው። 40 ሪያል ሲመነዘር እዚህ እኮ ወደ ስንት ብር ነው? 1000 ምናምን ሊመጣ ነው ማለት ነው። ገባችሁ? እዚህ ግን 300 ብር ነው እና የሞት መድኃኒት ነው እንዲህ ምናምን ስትል በጣም ደነገጥኩ። No፣ እንደዛ ያለ ማለት አይደለም። እንደገና ደግሞ አሁን ረመዷን ሲመጣ ትንሽ ይጨምራል። የማይጨምር ነገር የለም። ያው ሰውም ስብሓንላህ ረመዷን ደግሞ በረካ አለ። አልሐምዱሊላህ ረብል ዓለሚን ሁሉም በኸይር ስራ ተሳታፊ ነው። ለዛም ነው መሰለኝ ኢንሻአላህ እንደዚህ አይነት ነገር የምታዝዙ እህቶች በዛን ሰዓት ለምሳሌ አሁን የገብስ ክክ አለ፣ ሾርባ ማለት ነው። እነዚህ ነገሮችን ካዘዛችሁ ማናረግበት ነገር የለንም። ባረከላሁ ፊኩም ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ እንታዘዛችኋለን። አዝዙ ቢኢዝኒ ረቢል ዓለሚን ኢንሻአላህ። ሌላው ምንድነው እንግዲህ በምታዙት ነገር እኔ የእናንተን ፍላጎት እንደማድረግ ሁሉ ለራሴ የሆነ ነገር ያስፈልገኛል። እንዲሁም ደግሞ ሰዓት፣ ጊዜ፣ ነገሮችን እንዴት አስተውዬ ማለት ነውና ለዛ ነው ብዙ ጊዜ ዋጋ እማላወጣላችሁ። ዋጋ ካወጣው ደግሞ ቀጥታ እናገራለሁ። እንዲሁም ደግሞ ቦታ ራሱ የምትወስዱበት ቦታ ከከተማ ወደ ከተማ፣ ከገጠር ከከተማ ወደ ገጠር ምናምን ከሆነ የታክሲ አለ፣ የእግር ጉዞ አለ፣ ብዙ ነገር አለ። አንዳንዴ እኮ ስትሄዱ ራሱ ሰው ሊያስፈልጋችሁ ይችላል አብራችሁ ማለት ነው። ለምሳሌ አንዴ አሮዮ ብቸና የምትባል ቦታ ሲሄድ ታስታውሱ እንደው እኔ አላውቀውም እየጠየቅኩ ልሄድ ነበር። ግን ስብሃናላህ የሆነ ሰው ከላይ አብሮሽ ይሄዳል እና የሆነ ሰው አብሮኝ እንድትሄድ አደረገ ልጅ ማለት ነውና ከእሷ ጋር በጣም ደስ ነው ያለኝ። ማለት ባትኖር ኖሮ የሆነ ትንሽ የሚያስፈራ ነገር እንዳለ ራሱ ትንሽ እንትን አለኝ፣ የሆነ ረበሸኝ እንጂ ሌላ ነገር ምንም ነገር የለም።
እና አንዳንዴ እንደዛ አይነት ቦታ ላይ አሁን የሚያስፈልጋችሁ ነገር ይኖራል። አሁን ያ ሰው ምናልባት ግን በእርግጥ በዛን ሰዓት ምንም የጠየቁኝ ነገር የለም። አንዳንድ ሰው ግን ጋሪ ከሆነ ለምሳሌ ባጃጅ ከሆነ ያው በነፃ አይወስደኝም። ለዛ ለዛ ትንሽ ሂሳብ ልጨምር እችላለሁ። እንዲሁም ደግሞ ሌላ ደግሞ ምንድነው የምትገዙት እቃ ለምሳሌ ስኳር 150 ብር ቢሆን ውጭ ገበያ ላይ ማለት ነው። እኔ ግን ያን ሰውዬ ተደጋጋሚ በርከት አድርጌ የምገዛው ከሆነ እንደዚህ ነገር እንደማደርስ ካወቀ አስተያየት ላድርግልሽ እና በእንደዚህ በእንደዚህ ተጠቀሚ ምናምን ሊለኝ ይችላል። እንደዚህ ያለኝ ሰውም ስላለ ማለት ነው። እና ለዛ ለዛ ያው ኢንሻአላህ በአስተያየት ያደርግልኛል። ያ ማለት ግን የሀገራዊ ገበያ ቀነሰ ማለት አይደለም፣ አልቀነሰም። ገባችሁ? ለዛ ነው። እንዲሁም ደግሞ አሁን ተምር የሆነ ሰው እየሳናግረው ካርቶን ነው የምፈለግ ስለው እኔ ካርቶን አልሸጥም በፍሬ ነው የምሸጥ፣ ካርቶን ግን የማመጣበትን ቦታ አመላክትሻለሁ አለኝ። አሁን እሱ አመላክቶኝ ነው እና ቆንጆ ተምሮች ነው ያሉት። ኢንሻአላህ ሰሞኑን እንግዲህ የምታዩት ይሆናል። ባረከላሁ ፊኩም። ቪዲዮን like አድርጉልኝ፣ share አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።